ነበር ገደል። አስነጋሪው ሲያርም፣ ዘራፊውም ሲዘርፍ፣ ሲወርድ የቅኔ ዶፍ ሙሉ ቤቱን ዘርፈው አልበቃኝም ብለው መለስ ሲሉ የንታ የቆረፈደ ልብ የደነዘ አእምሮ በጥበብ ሲፍታታ ቤት ይዝ ያለታ ቤት ያለው ፌሽታ እንዲህ ነበር ናታ። ዛሬ ላይ ሳስበው ሲገባኝ ነገሩ ሙጀሌና ትኋን ቁንጫና ቅማል ለካ ሞኝ ነበሩ። ሰው አገኘን ብለው ባዶ ቆዳ እኮ ነው ሲልሱ የሚያድሩ። ስጋማ የለንም ጠፍቷል ከመንበሩ። ጅማትና ቆዳ ከአጥንት ጋር ነበር የሚውተረተሩ። ግን ምን ጠኔው ቢበዛ ቢከፋም ችጋሩ ያለ እውቀት መመለስ ከጓደኛ ማነስ ብቻ ነበር ነውሩ። ሌላም ትዝ ይለኛል ከአንድ ታላቅ ደብር ለልመና ሄጄ ያጋጠመኝ ነገር። ነገሩ እንዲህ ነበር። በእንተ ስማ ለማርያም ስለማምላክ ብለህ ብዬ እንደ ጅባራ ከበር ስገተር መቀመጫቸውን እያገላበጡ በሰፊ ሰፌድ ላይ እርሚት ቁራሽ ይዘው አንድ ወይዘሮ መጡ። ውይ በሞት ኩተሜ እንደምን ውለሃል? እኔ ሌላ መስሎኝ ለካ አንተ ኑረሃል ብለው ተመለሱ ቁራሹን ሳይሰጡኝ። ግራ ተጋብቼ ትንሽ እንደቆምሁኝ እስኪ ቁጭ በልና ይችን ቅመስ ብለው ትልቅ ቅልጥም ሰጡኝ በእንጀራ ጠቅልለው። የዋደስኳቸው ቅልጥሜን ስበላ ወዲያው ቀረበልኝ ዋርማ ሙሉ ጠላ። የአዘቦለት ቤተክርስቲያን የአቦለት ቤተክርስቲያን ቅኔ ስትመራ ያለአንዳች አይደለም በልቷል የንብ አውራ እያለ ነበረ የድምፅህን ማማር ሰው ሁሉ የሚያወራ። ከዚያን ቀን ጀምሮ ቤተክርስቲያን የምሄድ አንተን ለመስማት ነው ቀርቷል የእግዜር መንገድ ብለው ሲያሞግሱኝ አጠገቤ ሆነው አይ እመቤቲቱ ወደ ድምፄስ ሲል ነው አልሁኝ ከአንገት በላይ ልቤን ደስ እያለው። አብሮህ እየኖረ አንተማ እንዴት ታውቀው? እኛ ጨዋዎቹ ሰምተን እናድንቀው። ነገር ቢያበሰብስ ምን ቢሞላ ቋቱ ጆሮ እኮ ለራሱ ባዳ ነው ተረቱ አሉ እየሞሉልኝ ያንን ወፍራም ጠላ። ውሸት ምን ያደርጋል እንኳን ደካማዋን ያችን የኔን ናላ የጠላቸው ብርታት ያፈርሳል መቆላ። ዝጠላ ዝጠላ ከመ ወይን ጣዕሙ ዝጠላ ከመ ወይን ጣዕሙ እስኩ ድግሙ ድግሙ እስኩ ድግሙ ድግሙ እስኩ ድግሙ ብዬ ማዜም ጀመርኩ ማህሌተ ገንቦ። ሴትዮዋ ወዲያው ቀልባቸው ተሰልቦ ግባ ከቤት ግባ የትም እንዳትሄድ ይዤሃለሁ ባቦ። ጎረቤት ሲሰማ ይህንን ድምፅህን መሰብሰብ አይቀርም ሊያው ሁኔታህን። ግባ ቶሎ ግባ ከዚህ ቁመኛ ሀገር ዓይን ውስጥ እንዳትገባ። አንዳንዷ ሰላቢ ይህንን ሸጋ ድምፅ እንዳትወስደው ሰልባ ግባ አረ ግባ ብለው ፈጥነው ገቡ። መቀመጫቸውን ልክ እንደ ጤፍ ማዝሪያ እያርገበገቡ በገዳም በደብሩ እንደ እንትን ሳክላላ ያልተነካ ድምፄ ሰፈር ውስጥ ሊበላ ሰላቢ ባልፈራም ቢቀር መጠርጠሬ የሴትዮዋን ምክር ባልሰማም አክብሬ ከሰፊው ቤታቸው ገባሁኝ አብሬ። ያ ዘመራ ጠላ መጠጡ ቀጠለ፣ ድውይ ሰውነቴም እንደ ብረት ጋለ። ከሰኞ መደብ ላይ አጎዛ ተነጥፎ ከዚያ ላይ ቁጭ ብዬ ያላሳብ ስጠጣ እንደ ሶታ አለፎ ባናት ባናቱ ላይ ጠላ እየሞሉልኝ ያላንዳች ንግግር ከቋንጤ ወንበር ላይ ፊት ለፊት የሆነው ያስተውሉኝ ነበር። እንደተለመደው ዝጠላ በማለት ስጀምር ምስጋና አፌን አገኘኋት ባፋቸው ተከድና። ከዚያ በኋላማ ሰኞ መደቡ ላይ እንዳልነበር ሆነን ተነስተን በደህና ድገም እንጂ ተሜ አሉኝ እንደገና። ድገም እየተባልኩ ስደግም ስደግም ከበር ተሰማ የሚል ድምፅ። አሁን እንግዲህ ፈላ። በአንዴ ተኖ ጠፋ ያ ሁሉ ዋርማ ጠላ። ልቤ እየተነሳ ድንገት ልክ እንደ እምቧይ ሲፈርጥ ነፍሴ ጥቂት ቀራት በድንገት ልታመልጥ። አወይ ቀን ክፉ፣ አይ ቀን ጎደሎ፣ ይጥለኝ ይሆናል ማጅራቴን ብሎ፣ ለውሾች ይሰጠኝ ስጋዬን ዘልዝሎ። ግን ለምን ይገድለኛል ታሪኬን የታውቁ? የሰራነው ነገር መደብ ላይ አይገኝ ፍርፋሪ ወድቆ፣ እሱ ልመና ይሄድ የሴትየዋ እንትን በእኔ ምክንያት አልቆ ብዬ ሳንሰላስል፣ ወኔ ባጣ መንፈስ ሀሳቤን ሳማስል፣ ብቻዬን ሳወራ፣ ለካ ተዘብዝቦ አልጠደሩ አባወራ፣ የግዝፈቱ ነገር ይቅር አይወራ፣ ቁርጥ የጮቄውን አራት መከራከር ትልቁን ተራራ። ምንም ሳይጠይቀኝ ምንም ሳላወራ፣ ጎበዝ ተማሪ ነው የጎበዞች አውራ፣ ድርሳነ ሚካኤል ድገምልኝ ብዬው ከመቀመጡ ነው አንተ የደረስከው እና ተዋወቅው አሉ ሴትዮዋ። አቤት ፍጥነታቸው፣ አቤት ብልሃታቸው! አንስቶ ሊውጠኝ ልቡ እንዳልጨከነ እግሩ እንዳልፈጠነ በሚስቱ ንግግር ወዲያውኑ አመነ። ሆኖም እየዋለ ሲያድር በማገኘው ምግብ ሰውነቴ ሲያምር መጠርጠር አይቀርም ይጠረጥር ጀመር። ዘመድ ረስቼ ቅኔውንም ትቼ ድገም ሲሉኝ መድገም ሆኖና ማለቼ። አንድ ቀን ከሴትዮዋ እንትን ብራናዬን ልገልጥ የዘወትሩን ጸሎት ለመድገም ሳላግጥ ባልየው ከቻለ መስሎ የአባይ ቆሪጥ። ምን አለ ያን ጊዜ መሬት እኔን ብትውጥ። ከፍርሃቴ ብዛት ምንም ሽንቴ ቢያመልጥ ወገቤን ቆረጠው እብድ በሚያህል ስልት። ከዚያ አልተማርኩም። ከተማ ገብቼ ሁሉም እስከቀረ ሌላ ቦታ ሄጄም እደግም ነበረ።
እሺ፣ ክቡር እንግዳችን አቶ አበረ አዳሙ የሕዝብ ተወካዮች ምክር ቤት አባል